ስለዚህ ራስሽን ጥንቃቄ አድርጊ። አሊያም ደግሞ ማለት ነው እኔ ጋር ትመጫለሽ። አለቀ በቃ። እኔ ቤት ትሆኛለሽ። አንድ ክፍል አለ፣ አንድ ክፍል እሰጥሻለሁኝ። እኔ ጋር
ሰው ከተከበረ ቤቱ ወጥቶ፣ ቆይ ያችኛዋም እዛ ከተከበረ ቤቷ ለቃ ወጥታ ልክ እንደ አንቺው ተብላ አንድ ክፍል ተሰጥቷት ትኖራለች። አንቺም ከተከበረ ቤትሽ ለቀሽ ወጥተሽ ማስተካከል የምችውን ነገር እንደ ሴት ጥበበኛ ናት እንደሚባለው ሴትነትሽን ተጠቅመሽ ትዳርሽን ማስተካከል ሲጠበቅብሽ ሙሉ ህይወቱን እንኳን ሊሰጥሽ ካልፈለገ ሰው ጋር አብርሽ አየሽ፣ ሊሰጥሽ የሚችለው አንድ ክፍል ነው። በቃ በአንድ ክፍል እንድትኖሪ ነው።
ከዛ ወይ ድንገት እጁን ቢያነሳ ወይ ጫፍሽን ቢነካሽ የምሬ ነው ከኔ ጋር እንጋደላታለን ነው እዚህ ነግሬሽ። ወንድ ልጅ በመናገር በምናምን እንደ ሴት እንትን በማለት አይደለም ማመን ያለብን፣ በተግባር ነው። የምሬ ነው ፍቅር፣ እኔ እያለሁኝ ማለት ነው ወይ ድንገት እጁን ቢያነሳ ወይ ጫፍሽን ቢነካሽ የምሬ ነው ከኔ ጋር እንጋደላታለን ነው እዚህ ነግሬሻለሁ።
ኧረ ይሄ ነው በቃ የራሷ አሮባት የሰው ታማስላለች ማለት። ተው እንጂ ጂሚ፣ ምን እያደረክ ነው? እዛ ሚስትህን አንጎሏን አዙሮ ትዳርን የበጠበጡብህ ሰላምን የነሱ ሰዎችን እንዲህ ጫፋቸውን ያልነካ ዛሬ ደርሶ ገና በአንድ ሳምንት ውስጥ እንዲህ ለፍቅር ሚኒሻ መሆን ያዋጣል? ኧረ ተው፣ ኧረ ተው፣ ኧረ ተው፣ ይሄማ አያስኬድም። የሚሰማ ሰው ምን ይላል? አባቢ ይሄ ደስ አይልም። አብርሽዬ አንተ እንደዚህ መሆን ያለብህ፣ እንደዚህ aggressive መሆን ያለብህ ለአንተ ለሚስትህ ለሩታ ብቻ ነው። እንባዋን ያበሰላትን አባ ከጎኗ የነበረላትን በህይወቷ ላይ ትልቅ አስተዋጽኦ ያደረገላትን ሰው ወደ ጎን ጥላ ያንተ የልብ ስብራት ወይም ያንተ የማዘን ማገገሚያ አድርጋሃት አባቴ ከክፉ ቀኗ ከእንባ አባሿ ዛሬ ለመድረሷ ትልቅ ዋጋ ከከፈለላት ሰው በጣም ብዙ ነገር ማለት እችላለሁ። በፉአድና በፍቅር መካከል ነጥለ አምጥተህ አንተ ካለህበት ብስጭት መወጣጫ ለማድረግ ልጅቷን ከራሷ ሰላማዊ ህይወት ነጥለ ያመጣሃት አንተ ይሄ እንደሚፈጠር አታውቅም። ፉአድ ቅቤ እንዲቀባ ነበር የፈለግከው? እስኪ ንገረን። ማለት እያደረክ ያለው ነገር ምን እንደሆነ አንተ ታውቀዋለህ? ትክክል ነኝ ብለህ ታስባለህ? እንደዚህ አይነት ጓደኝነት ወይስ እንደዚህ አይነት life አለ? እኔ ሩታ ናት መሰለኝ ስህተት የሰራችሁ ብዬ እንዳምን እያደረግከኝ ነው። አንተና እሷን ማስታረቋ ወይስ ያ ሁሉ ድራማ ነበረ? አንተ ሆን ብለህ ያዘጋጀኸው ድራማ ነበር ወይ? እኔ ይኸውላችሁ እናንተ ይኸውላችሁ ጤነኛ ያልሆናችሁ ሰዎች አላችሁ። የፍቅር ደጋፊ መስላችሁ የፍቅርን ህይወት ለመበጥበጥ የምትሞክሩ ጤነኛ ያልሆናችሁ ሰዎች አላችሁ። አይደለም ለአመታት ያጣነው ሰው ትናንትና የገዛነውን ስልክ ዛሬ መልሰን ብንሸጠው used ነው የሚባለው። አዲስነቱ ሱቅ እያለ እንጂ እናንተ እጅ የገባ ሰዓት አይደለም። ያኔ ጥሏት የራሱን life እንደፈለገ ሲቀጭ የነበረ ሰው ህይወቴን ያጣፈጠችልኝ ሩታ ናት፣ የእግዚአብሔር ስጦታዬ ናት፣ ያለሷ ህይወቴ ምናምን ብሎ ብዙ ነገር ሲል የነበረ አይደለም እሷን እግዚአብሔርን ጠቅሶ ሲያወራ የነበረ ሰው አምነሽ ራሱ እዚህ ጋር አብረሽ መሆንሽ ራሱ ሌላ ጉዳይ ነው። እንዴት ፍቅር ይሰጠኛል፣ እንዴት ደስተኛ ያደርገኛል ብለሽ አሰብሽ? ፍቅር ይኸውልሽ የማናወራው ብዙ ህይወት አለሽ። አንቺ የተከበርሽ ሴት ነሽ፣ የተከበረ ህይወት አለሽ። እንደዚህ አይነት የተጨማለቀ ነገር ውስጥ ፉአድንን ባትከቺው መልካም ነው። የምሬን ነው ምልሽ። ከባልሽ ጋር ተነጋግረሽ ተስማምተሽ ያደረግሽው ጉዳይ ቢሆን ችግር የለውም።
ያኔ ደግሞ ለማስቆም እንዳትሞክሪ። በቃ በጸባይ ሊያወራኝ ከፈለገ በጸባይ ይምጣ ያውራኝ።
እኔ ካሁኑ አንተ በጣም እንትን ስሜታዊ እየሆንክ ነው።
እና እኔ ስሜታዊ ሆኜ አይደለም፣ text ኡን ካየሁ በኋላ ነው እንደዛ የሆንኩት እንዴት ቆይ እንደዚህ ይባላል?
እኮ። በቃ
ቆይ እንደዚህ ይባላል? ቆይ አንቺ እራስሽ
እኔ ቆይ ግራ እየገባኝ አለ። እዛ ሚስትህን እንደፈለጉ ሲያደርጉብህ እንዴት ዝም አልክ አባቴ? በጥፊ ስትመታ እኮ እንደዚህ አልሆንክም። ሚስት ፊት ለፊት አንቋሾ ሲያባሩ እኮ እንደዚህ አልሆንክም አባቢ። ተው እንጂ እንዲህ ጠንቋይ ለራሱ አያውቅም አሉ እንዴ። ኧረ አብርሽ አታስቀን በእናትህ እንዴ።
በመሀል እየተጎዳች ነው ያለችው። እኔ ደግሞ እንድትጎዳ አልፈልግም።
አንተም ብቻ ሳትሆን እኔም እንድትጎዳ
እሺ ቆይ ልቀጥልልህ። ከዛም በኋላ ደግሞ አለፍላጎቷ ምንም አይነት ነገር ልታስገድዳት አትችልም። በህይወቷ ላይ ደግሞ ማለት ነው ኃላፊነት የለህም አንተ፣ ወይንም ደግሞ ፍቃድ የለህም።
አትነግረኝም።
እኔ ማለት ግራ እየገባኝ ያለው አብርሽ ምንድን ነው እየሰራ ያለው? ምንድን ነው የጀመርከው? አንተ ልጅ መቀማመስ ጀመርከ እንዴ? አይ የኔ ህይወት ተበጥብጧልና የድሮ ex ህይወት ይበጥበጥ ነው። ለምን የማይሆን ነገር እንዲፈጠር ታደርጋለህ? መቼም ሚዲያው ላይ ከዚህ በፊት ፍቅር በሚባል ጉዳይ ሴቶች ምን ያህል ጉዳት እንደደረሰባቸው ታውቃለህ። በጣም ብዙ ሰዎች በወንዶች ተጠቅተዋል። አሲድ እስከ መደፋት ድረስ የደረሰው አሁን እናንተ በምትሰሩት አይነት ነገር ነው። ይህንን በደንብ አድርግ አስተውል። ሰው ሲናደድ ምን ሊያደርግ እንደሚችል የምታውቀው ነገር የለም። ነገሮችን አንተም ሁላችሁም ቀስ ብላችሁ ተረጋግታችሁ ማውራት የሚባል ነገር የለባችሁም። ይሄ ደግሞ ልጅነታችሁን ነው የሚያሳየው።
ራሳችሁ ላይ መስራት በሚገባችሁ ሰዓት የማይሆን ህይወት ላይ ገባችሁ። ትዳር የሚባለውን ወይም ደግሞ ፍቅር የሚባለውን ህይወት አጨመላለቃችሁት። በእናንተ ዘንድ ወዝ አጣ። ይሄ ደግሞ የሆነው በእናንተ ምክንያት ነው። አግባብ ባለው መልኩ ቁጭ አድርጎ መጠየቅ የሚችል ሰው የለም። ሁሌ ደረት ነፍቶ መሰዳደብ ወይ አትደባደቡ፣ እንደ ወንድ እርምጃ ወስዳችሁ አታውቁ። በእንደዛ አይነት ተግባር ውስጥ ሁል ጊዜ ሴት ናት ተጎጂ። የምሬን ነው ምልክ፣ ሴት ናት ተጎጂ። እኔ ፉአድም በቃ እች ልጅ ጥላ ከሄደች ምንም አሰራልህ። አሁን ሊጎዳ ይችላል። ብዙ ዋጋ ከፍለህባታል። እዚህ ለመድረስ ከእግዚአብሔር በታች አንዷ ምክንያት እሷ ልትሆን ትችላለች። የምሬ ነው ምላችሁ፣ አብርሽና ሩታ ከሚሰሩት በላይ ፉአድና ፍቅር መሀል እየተፈጠረው ያለው ነገር ደስ አይልም። ፉአድና ፍቅር ከነ አብርሽና ከነ ሩታ ህይወትን አንድ step ቀድመዋል ብዬ አምናለሁኝ። ያም ለምን እንደሆነ እኔ እዚህ ጋር መናገር አይጠበቅብኝም፣ እነሱን እናንተ ታውቃላችሁ። ግን ትንሽ የሆነ ነገሩን ብታስተካክሉት አሪፍ ነው። የምትነጋገሩበትን ወይ ብታስተካክሉት አሪፍ ነው። አብርሽም በማን መሀል መግባት እንዳለብህ ብታቅ መልካም ነው። የራስህን ህይወት ሜዳ ላይ በትነህ መጥተህ የሰውንም ህይወት ሜዳ ላይ ባትመትን መልካም ነው። ምክንያቱም አንተ ከሩታ ጋር መሆን ትፈልጋለህ፣ ሩታን ማውራት ትፈልጋለህ። ሩታ አንተን ማውራት አትፈልግም። አንተ ሩታን ማውራት የፈለክበት ምክንያት ወደ ትዳር መመለስ፣ ወደ ሩታ መመለስ ስለምትፈልግ፣ ሰላም ሰፍኖ ወደ ቀደመው ህይወት መመለስ ትፈልጋለህ። እንደገና ደግሞ ፍቅርንም በአንድ እጅ ይዛል፣ ከልብ ደግሞ ሩታ ጋር ነው ያለው። እንደገና ደግሞ ፍቅር ደግሞ ፉአድን ትታ ልቧን ወደ አንተ ይዛ መታለች። ምን ሊፈጠር እንደሚችል አስቡት። ይሄ ነገር በዚህ ከቀጠለ የማይሆን ነገር እንዳይፈጠር፣ የምትሰሩት ነገር ድራማ ምናምን ከሆነ በድራማ ውስጥ የማይሆን መላመድ መጥቶ ለ real ህይወታችሁ ቦታ መስጠት እንዳያቅታችሁ፣ እንደዚህ እየቀለዳችሁበት ያለውን ህይወት ነገ በ normal በትክክለኛ ህይወት ከካሜራ ጀርባ መምራት እንዳያቅታችሁ፣ እንዳያስጠላችሁ፣ ያያችሁትን ሴት ሁሉ እንዳያምራችሁ። አሁን የተለማመዳችሁት ነገር ነው ነገ ለህይወታችሁ ትልቅ እንቅፋት የሚሆንባችሁ። ነገ ለሚስቶቻችሁ ባል መሆን የሚያቅታችሁ፣ ለምትወልዱት ልጆቻችሁ አባት መሆን የሚያቅታችሁ፣ ትዳራችሁንና ህይወታችሁን በትክክል መምራት የሚያቅታችሁ፣ ኃላፊነት መውሰድ ለቤታችሁ ለትዳራችሁ leader መሆን የሚያቅታችሁ ዛሬ ላይ እየቀለዳችሁበት ያለው ህይወት ነው። ባል የሚኮነው አባት የሚኮነው ሳትገቡበት በፊት ነው። ቅድሚያ ጭንቅላታችሁ ላይ ነው የምትጨርሱት። ትዳሩን ሳትገቡበት ልጁን ሳትወልዱበት ቀድማችሁ ነው ጨርሳችሁ የምትገቡት። ባል ሆነ ነው ሚስት የምታገባው። ሚስት አግብታ አይደለም ባል የምትሆነው። አባት የምትሆነው ወልዳ አይደለም ሳትወልድ ነው። የአባትነት mentality ዝግጁነትን ይዘህ አምነህበት ነው የምትገባው። አባት ሆናለሁ ወይ ልጄን በአግባቡ ማሳደግ እችላለሁኝ ብለህ መጀመሪያ ራስህ ጋር ጭንቅላት ላይ ጨርሰኸው ነው ወደዛ ህይወት ውስጥ የምትገባው። እናንተ ግን ከፊት ለፊት ምን እየጠበቃችሁ እንደሆነ ራሱ የምታውቁ አይመስለኝም። ለዛም ይመስለኛል እንደዚህ ነገሮችን ያቀለላችሁ።
ቀጥል፣ አሁን ማውራት ትችላለህ።
ማለት እሱ የመናገር መብት ያላት ፍቅር ናት። አቅም እንዳለህ እያሰብክ ከሆነ አትሳሳት። እኔ ዛሬ እዚህ ብዙ ነገር አደርጋለሁ አንተን ማለት ነው። ስማኝ እንዴ ስማኝ፣ እኔ እዚህ ብዙ ነገር
ዛቻው ምናምን ልታወራን የፈለግከው ነገር እንዴ ለኔ የምትቆረቆርልኝ የምታስብልኝ ከሆነ እኮ ገና ለገና ከሱ ጋር እንዳየኸኝ አጠረጥረኝም ነበር። ገባ?
አጠረጥረኝም ገባ። ምን አይነት አማርኛ ነው የምታወሪው ዘሙ? ይሄ ትክክል አይደለም። አጠረጥረኝም ምን አይነት ነገር ነው እያወራሽ ያለሽው? ከድሮ ex ሽ ጋር ሰው እኮ አይደለም የነገረው፣ በቪዲዮ ምን እንደምትሆኝ እኮ አይቷል። አትክደኝም፣ ጥለኸኝ አትሄድም የሚል ቪዲዮ እያየ አጠረጥረኝ ወይስ የምትሰሩትን ነገር አታውቁም? ወይስ እኛ እየቀለዳችሁብን ያላችሁት? ጎበዝ፣ ትናንት የሰራችሁን ቪዲዮ አይታችሁ ዛሬን ስሩ እንጂ አንዱ ከአንዱ እኮ እየተጋጨ ተቸገርን። ደስተኛ እንደሆንሽ ይህን ቀን ስትጠብቂው እንደነበረ የዛሬ ስንት ዓመት የሆነ እንቁላል ላይ ጽፎ የሰጠሽን ነገር አስቀምጠሽ ይዘሽው ምናምን ነገር ዛሬም ድረስ ልብሽ ውስጥ እንደነበረ አየሽ። አንቺም ፉአድን ማገገሚያ ነበር ወይ ያደረግሽው? ይሄ ትክክል አይደለም። ፍቅርን ስናገር ወይም እንደዚህ አይነት ነገር እንደ ወንድም ሳወራት የሚደብራችሁ ሰዎች ካላችሁ የራሳችሁ ጉዳይ፣ የፈለጋችሁትን comment ላይ ጻፉ። ባዶነታችሁን ነው የሚያሳየው፣ እውቀት አልባነታችሁን ነው የሚያሳየው። ምንም አይደለም። እህትህ ብትሆን ወንድምሽ ቢሆን እንደዚህ አታደርጊም። ስለ እነሱ ህይወት ምንም ስለማይመለከትሽ ግን አንዱን ከአንዱ ስለምታበላልጡ፣ አንዱን ከአንዱ አብልጣችሁ ስለምትወዱ የማይሆን ተግባር እያደረገ እንኳን ትደግፉታላችሁ። እህትና ወንድሞቻችሁ ቢሆኑ እንደዚህ የሆኑት ግን ይሄን አታደርጉ። እህት ፍቅር እህታችሁ ሆና እንደዚህ ብታደርግ ደስ ይላችኋል? ፉአድ ወንድማችሁ ላይ እንደዚህ አይነት ነገር ቢደርስ ደስ ይላችኋል? ደስ የማይላችሁን ነገር ሰውም እንዲያደርገው እንትን አትበሉ። እች ልጅ ነገ የምሬን ነው ምላችሁ፣ አብርሽም የራሱ ህይወት እንደሚስተካከል አውቃለሁኝ። ነገ ትክክል እንዳልሰራ እየሄደበት ያለው መንገድ አግባብ እንዳልሆነ የገባው ሰዓት ላይ ፍቅርን እንደዚህ ቱ ብሎ ነው አውጥቶ የሚጥላት። ስለዚህ እቺ ልጅ ዛሬ ላይ ከፉአድ ጋር ቶሎ ነገሮችን ቶሎ ሰላም ካላደረገች መሀል ቤት ነው የምትቀረው። ይህንን እወቁ። የዛኔ እስኪ እናንተ ምን እንደምታደርጉላት አያለሁ። አፋችሁን ከማሽሟጠጥና ውይ አይዞሽ ምናምን ነገር ሰው ቢሄድ ሰው ይመጣል እንዳለው የሆነ ሰው ካላላችሁ በስተቀር ምንም ልታደርጉላት አትችሉ። ልጅቷን ወደማይሆን ነገር የምትገፋፉ የምታበረታቷት ውጪ ማለት ሲገባችሁ አይሆንሽም፣ ዋጋ የከፈለልሽ ከጎንሽ በሀዘንሽ ጊዜ ከጎንሽ ከነበረው ከፉአድ ጋር ተመለሺ፣ እያደረግሽ ያለሽው አግባብ አይደለም የሚል አንድ ሰው ይጥፋ። ፍቅር እንድትጎዳ ነው የምትፈልጉት። የምሬን ነው የምላችሁ።
እያንዳንዱን ነገር ልታስረዳኝ ፈቃደኛ ነው? እያንዳንዱ
ለምን?
ያ
እስኪ ለምሳሌ ንገረኝ።
አዎ ፈቃደኛ ነካ ምንም
እኔ ምንም ችግር የለብኝም። Okay ቀጥል።
ፍቅረኛ ናት አይደል?
አላቅም እኔ ፍቅረኛ እንደሆነች እኔ
እንደዚህ አይነት የበከተ ወሬ የሚያወራ ሰው አስቡት። አሁን ይባላል እንደዚህ ሀገር ምድሩ የሚያውቀውን ነገር በአደባባይ መካድ። አባይ ቲቪ ላይ ሄደው ምን ሲያወሩ እንደነበረ ታውቃላችሁ። በቪዲዮቻቸው በእያንዳንዱ ቪዲዮስ ምን እንደሚሰሩ ታውቃላችሁ። እና ይህንን የምትደግፉ ነው። ፍቅር የፉአድ ፍቅረኛ አይደለችም። ኧረ እባክህ ከፍቅር ምናምን ከፍቅረኝነትና ምናምን ጀርባ ምንም life የላቸውም እነዚህ ልጆች። ራሳችሁ ላይ ያቀልዱ።
ቪዲዮ ትሰራላችሁ ምናምን እንደ ማንኛውም ሰው ሌላ ነገር አላቅም እንዳላችሁ አላቅም። እኔ ፍቅረኛ የምሬን ነው።
የምሩ ነው እያወራኝ ያለው እንደዚህ
እሷም ከነገረችኝ አንፃር ነው።
ጠይቅና እንትን እኔ አጠቃለን ለሁለት እንመልስልሃለን።
አዎ ቀጥል።
እሺ አንዴ ሂጂና እኔ እሱን ወሮ ማለት
እሷ አትሄድም፣ እዚሁ አውራ። Normal ነው። ለምን መሰለህ እሷ ማታውቀውን ነገር ልታወራኝ ስለምትችል አንተ እሷ የምታውቀውን ነገር አውራኝ። ቀጥል።
ሰማኝ።
እሱን ምን ከሄደሽ በኋላ አትጠይቃትም? በቃ አንተ አራዳ
ማነህ? ምንድነህ? አብርሃም ንገረኝ እኮ ማነህ?
አትጠጋኝ አትጠጋኝ፣ ብዙ ርቀህ አውራኝ።
ምንድነህ? አብርሃም እኔ እኮ እንዳነከኝ
ርቀህ አውራኝ
እሺ፣ አሁን ሌላ ነገር አትፍጠሩ። አንዴ ካሜራውን ዝቅ አድርገው፣ ዝቅ አድርገው።
ስማኝ፣ ብዙ ነገር
ርቀህ አውራኝ።
መጨረስ ያለብን
ጨርሰሻል። አንቺ ከኔ ጋር ማለት ጨርሰሻል already።
በእኔና በአንተ ግንኙነት እሱ ምንም አላጠፋም። ሲቀጥል ደግሞ አንተ ለእኔ መጠየቅ ያለብህን ጠይቀኝ እንጂ እንዲህ አልቋል ተቋጭቷል ብለህ እንትን እንድትለኝ ግን በቃ ነበርን ነበርን ነው።
እኔ ቆይ ማለት እንዴት እንደሆነ ሊገባኝ አልቻለም። እኔ ፉአድ አሁን እዚህ ጋር መጥተህ አብርሽ እንደዚህ አይነት ንግግር እየተናገረ ሚስትህን በሰላም ማውራት አትችልም። ብትችል ከዚህ ቦታ ትተህ ነበር መሄድ ያለብህ። ካልሆነ እሱን ወስደ በስነ ስርዓት ማውራት ነው ያለብህ። እሷን ወስደ ለብቻዋ ነው ማውራት ያለብህ። ወይም ደግሞ አብርሽን ነው መጠየቅ የፈለግኩት ብላል አብርሽን ለብቻ ወስደ ወይም አብርሽን ለብቻ ቀጥረ ብታወራው መልካም ነው። አብርሽም በሁለቱ መካከል ያለውን ነገር እያወቅ የራስህን ሜዳ ላይ ጥለ እንደገና ደግሞ የሰውንም ለመበተን ባትሄድ ጥሩ ነው። የምሬን ነው የምልህ። ከፈጣሪ ጋር ባትጣሉ መልካም ነው።
አውቃለሁ ተሳስቻለሁ። ገብቶሻል። ከዚህ በፊት ብዙ ነገር አድርጌያለሁ። ብዙ ብዙ ተናግሬሻለሁ። ብዙ ደረጃ ላይ ደርሰናል። ግን ዛሬ እሱን ጥፋቴን አምኜና ከእሱ ጋር ያለሽን ነገር እንድታቆሚ ስለፈለግኩ ነው የመጣሁት።
ማታ እኮ እሱን ነገር ማውራት ትችል ነበር። ማታ ያሁሉ ነገር ለምን አስፈለገ? ጭራሽ ምንም ነገር እንዳላሳለፍን ፍቅረኛሞች እንዳልነበርን አድርገህ እኮ ነው የተናገርካቸው ንግግሮች ግን ታውቃቸዋለህ አንተ።
በነገራችን ላይ አንዳንዴ ለምን እንደተናገረ ያ ሰው በምን አይነት ስሜት ውስጥ ሆኖ እንደተናገረ ማወቅ አለብን። በስለናል፣ ነገሮችን ማገናዘብ እንችላለን ብለን የምናስብ ከሆነ ያ ሰው በምን አይነት ስሜት ውስጥ ሆኖ እንደተናገረ ማወቅ አለብን። ማውራት ስለቻለን ብቻ ማውራት አለብን ብዬ አላምንም። ለምን ፉአድ ያንን አለ? ምን አድርጌበት ነው? ለምን እንደዚህ ያዘነብኝ? ይሄ ሰው እኮ ለእኔ ምን አይነት ባለውለታ እንደሆነ አውቃለሁኝ። ምን አድርጌው ነው እንደዚህ ያሳዘንኩት? ምን ብበድለው ነው ብለሽ ነው ማሰብ ያለብሽ። ትናንትና ቤቱንና ሚስቱን ጥሎ አንዴ ከጽጌ ጋር እንደገና ደግሞ ከአንቺ ጋር እንደፈለገ ከሚሆን ሰው ጋር ከመሆን ይልቅ የምሬን ነው የምልሽ ብቻሽን ብትሆኝ ይሻልሻል።
እያንዳንዱን ነገር አውቃለሁ።
አውቀህ ነው ያደረግከው። ልቦና አውቆ መቼም ጠጥተህ ወይ ሰክረህ አይደለም አይደል ያንን ነገር ጻፍክልኝ ያደረግከው ልቦና እያወቀ ነው። ገና ለገና ነገ ይቅርታ እላታለሁ በሚል ያኛውን ልቤ ላይ ጠባሳ ቀርቶ እንዲያልፍ ነው ሁሉ ነገር።
ኧረ እባክሽ እስኪ ምን አይነት ጠባሳ? እኔ እኮ ምን የዘንድሮ ሰው አትንኩኝ ነው ልቤ ላይ ጠባሳ ጥለ ምናምን። አንደኛዋ ጭራሽ ከመጽሐፍ ቅዱስ ኢዮብ ጋር ራሷን ማነጻጸር ጀመረች። አንቺ በትንሽዬ text ልብሽ ላይ ጠባሳ ወድቆ ምናምን ነገር። ኧረ ተይ። አንዳንድ ጊዜ የሆነን ህይወት ስንፈልግ የሆነን ህይወት ካልፈለግ ነው እያንዳንዷ ንግግር ህይወታችን ላይ እንደ ጠባሳ ነው የምናያት። ልክ ቢላ እጃችንን እንደቆረጥን ነው የምናደርገው። ማቅለል ያለብንን ነገር ማቅለል እንችላለን። ማካበድ ከፈለግን ማካበድ እንችላለን።
አንዴ አብርሃም፣ አንዴ አንዴ እባክህ አንዴ ላውራ።
ዝም ብላ አትንጣጣ፣ አውሪ።
አቶ እንደዚህ አይነት መልስ አትመልስልኝ።
እሺ ልቀቀው። እሺ እሺ በስ
እኔ ግራ እየገባኝ ያለው ሚስቱ እዛ እሱን ታሰድበዋለች፣ እሱ የሰውን ባል በሚስቱ ፊት ለፊት እንደዚህ አድርጎ ያንቋሽሻል። እኔ አሁን ግራ እየገባኝ ነው ምን እያስተላለፉ እንደሆነ።
ከሱ ጋር ተደባደባችሁም አልተደባደባችሁም የኔና አንተ ነገር ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ ይለቅ የሁሉ ነገር።
የኔና አንቺ ነገር አላለቀም።
ምን ማለት ነው? ምን
እኔ እኮ ልጆቹ ማለት ነው የምሬን ነው የምላችሁ ገና ጩጮቹ እንደሆነ የምታውቁት ነገሮችን ማስተካከል የሚፈልጉት በመጣላት፣ በመደባደብ፣ በማስፈራራት ምናምን፣ በዛቻ፣ በመሰዳደብ ምናምን ነው። ቁጭ ብለው ተረጋግተው ማውራት አይችሉም።
አንዴ አንዴ
አልፈልግም።
አይመለከትም።
እንዳትነካት።
እሺ አንዴ ወይኔ ጉዴ ፈላ።
አንተ አይመለከትህም።
ወይኔ ወይኔ አንተ
ልቀቂኝ፣ ፍቅር ልቀቂኝ።
ኧረ በእናታችሁ በእናታችሁ።
ልጁ ሲጀመር ማለት ነው ዝም ብሎ ነው ጉራ እየነፋብሽ ያለው ማለት ነው። ምንም ለማያመጣው ነገር ዝም ብሎ ነው ጉራ እየነፋ ያለው።
ቢሆን በቃ ዝም ብለን በሰላም ነበር እንትን ማለት የለብንም። ድጋሚ ከሱ ልህ አንተ ምን ልህ ተጨምሮ
ምን አደረኩኝ እኔ? እየታገስኩ እንደ ሴት አወራ ምናምን ምናምን እንዴ ነው ወይንስ ከሱ እኩል አፍ መካፈት ነበረብኝ? እጄን ያነሳሁበት እንጂ ከዚህ በኋላ አንቺ ራስሽ በቃ ፊት አትስጪው፣ ልጁ ባለጌ ልጅ ነው ልጁ።
ነገሩ ነው።
እንዴ አንቺ ራስሽ በቃ ፊት አትስጪው፣ ልጁ ባለጌ ልጅ ነው ልጁ።
ኧረ እባክህ በነገራችን ላይ ባለጌ አይደለም ብለሽ ነበር እዚህ ጋር እሱ ማፋጠጥ ያለብሽ። ባለጌ ሆኖ ነበረ አብረሽው እንደዛ ስትሆኝ አብረሽው የነበርሽው? ባለጌ ሆኖ ነበረ አብረሽው አግብተሽው ስትኖር የነበረው? ባለጌ ስለሆነ ነበረ አንተም በሃይማኖት እኔም በሃይማኖት ተባብለን ተከባብረንና ተፋቅረን ነው ስንኖር የነበረው ያልሽው? ከዚህ በፊት ስትሰሪ የነበረው ያ ሁሉ ቪዲዮ ባለጌ ሆኖ ነበር እሱ? ይህንን ነው አብርሽን መልሰሽ መጠየቅ ያለብሽ። በነገራችን ላይ እንደውም ባለጌው አብርሽ ነው። ቤቱንና ትዳሩን ማስተካከል ሲገባው እንደገና ከአንቺ ጋር መጥቶ እንደዚህ ሲሆን ለራሱ ህይወት ኃላፊነት የሌለው ለራሱ ህይወት ዴንታ ቢስ የሆነ ሰው ባለጌ ማለት ይሄ እንደዚህ አይነት ሰው ነው። የኔን ህይወት ያቃናልኛል ብለሽ አስበሽ ነው? ይሄ ትክክል ነገር አይደል። የቀረ trend አታራምዱ። በየሚዲያው ተጋብዛችሁ ስታወሩ በጣም እንዳደጋችሁ ትልልቅ ሰዎች እንደሆናችሁ ነበር ስታሳዩን የነበራችሁት። እኛም ተደንቀንና ተገርመንባችሁ ነበር። አሁን እየሰራችሁት ያሉት ነገር ግን ያ ወሬ ብቻ ነው። ትክክለኛ ህይወታችሁን እያሳያችሁን ነው። ትክክል አይደለም፣ ተመለሱ። እኛ ወደንና ፈቅደን ነው አይደለም የምንከተላችሁ። በወጣትነት እድሜያችሁ እየሄዳችሁበት ያለው መንገድ አሪፍ ሆኖ ታይቶን ስለተመቸን ጎበዝ ናቸው እነዚህ ልጆች እና አበረታታቸው ምናምን ብለን አይደለ እናንተን ቪዲዮ እየከፈትን አይተን subscribe አድርገን የምንከተላችሁ። እናንተም ደግሞ የሚከተላችሁ ሰዎች ህፃናቶች እንዳልሆኑ እወቁ። በጣም ትላልቅ ሰዎች የሚወዷችሁ፣ የሚደግፏችሁ፣ ሁሌም ከጎናችሁ የሚሆኑ የእናንተን መውደቅ የእናንተን ክፉ መስማት የማይፈልጉ ትላልቅ ቤተሰቦችም እንዳለ ብታውቁ መልካም ነው።
ስለዚህ ራስሽን ጥንቃቄ አድርጊ። አሊያም ደግሞ ማለት ነው እኔ ጋር ትመጫለሽ። አለቀ በቃ። እኔ ቤት ትሆኛለሽ። አንድ ክፍል አለ፣ አንድ ክፍል እሰጥሻለሁኝ። እኔ ጋር
ሰው ከተከበረ ቤቱ ወጥቶ ቆይ ያችኛዋም እዛ ከተከበረ ቤቷ ለቃ ወጥታ ልክ እንደ አንቺው ተብላ አንድ ክፍል ተሰጥቷት ትኖራለች። አንቺም ከተከበረ ቤትሽ ለቀሽ ወጥተሽ ማስተካከል የምችውን ነገር እንደ ሴት ጥበበኛ ናት እንደሚባለው ሴትነትሽን ተጠቅመሽ ትዳርሽን ማስተካከል ሲጠበቅብሽ ሙሉ ህይወቱን እንኳን ሊሰጥሽ ካልፈለገ ሰው ጋር አብርሽ አየሽ፣ ሊሰጥሽ የሚችለው አንድ ክፍል ነው። በቃ በአንድ ክፍል እንድትኖሪ ነው። እኔ ማለት አንቺም ሩታም ምን እንደሆናችሁ ሊገባኝ አልቻለም። የወንዶቹን ተዋቸው እሺ፣ የሴቶቹ እንደዚህ በህይወታችሁ መቀለድ ምንድን ነው የሚባለው?
ትኖሪያለሽ። አለቀ።
እሱማ እኔም ቤት ምን ያመጣል?
በቃ አይ no አይደለም። ምናልባት ቤትሽ እየመጣ ምናምን ነገር እንትን
ድረስ ማደፋፈር ህግ አለ አይደል እንዴ? ይሄን ጭራሽ ምንድን ነው
ሊያስፈራራሽ ይችላል። አይ ካልሽ ደግሞ
በቃ የምሬን ነው የምላችሁ። ፍቅርን የምትወዷት ከሆነ ንገሯት። በቃ አያዋጣሽም፣ እየሄድሽበት ያለው መንገድ ትክክል አይደለም። እናንተ ዝም ብላችሁ የድሮ ፍቅራቸው ምናምን ትላላችሁ። አሁን እኔ እያንዳንዱ የአብርሽን ንግግር ነው በደንብ አድርጌ የምመለከተው። ሙሉ ለሙሉ ፍቅርን ፈልጓት አብሯት ሊሆን ምናምን እንዳልሆነ እያንዳንዱ ቪዲዮ በደንብ አድርጋችሁ ከሰማችሁት ይገባችኋል። ማየት ብቻ ሳይሆን ማዳመጥም አለባችሁ። እወዳችኋለሁ።